ክልል የሚገኘው የሎሚ አዳማ የገበሬዎች ህብረት ስራ ዩኒየን በአካባቢው በሚገኙ ከተሞች የምርት አቅርቦትን በማሳደግ ዋጋን የማረጋጋት ስራ እየሰራ መሆኑን ገለጸ። የዩኒየኑ አባል አርሶ አደሮችም ዩኒየኑ ምርታቸውን በመረከብ የገበያ ችግር እንዳያጋጥማቸው እያደረገ መሆኑን ተናግረዋል። አስማረ ብርሃኑ ተጨማሪ አለው።
በኦሮሚያ ክልል ሉሚ አዳማ የገበሬዎች ህብረት ስራ ዩኒየን የአርሶ አደሩን ምርታማነት ለማሳደግ ግብዓትን ከማቅረብ ጀምሮ ምርቱን በፍትሐዊ ዋጋ እንዲገበያይ እየሰራ የሚገኝ ነው። የሉሚ አዳማ የገበሬዎች ህብረት ስራ ዩኒየን የቦርድ ሰብሳቢ አቶ አሰፋ ለማ ዩኒየኑ አሁን ላይ 69 ሺህ አባላት ያሉት ሲሆን ካፒታሉም 60 ሚሊዮን ብር መድረሱን ይገልጻሉ።
150 ሺህ የነበረው የመነሻ ካፒታል ዛሬ 60 ሚሊዮን ደርሷል። የተጠቃሚ በ111ዱ መሰረታዊ ማህበር ስር ያሉት ደግሞ አባላት ወደ 69 ሺህ አባላት ናቸው።
አርሶ አደሩ ካመረተ በኋላ የገበያ ችግር እንዳያጋጥመው ምርቱን በፍትሐዊ ዋጋ በመረከብ ለገበያ እንደሚያቀርብም አቶ አሰፋ ለማ ገልጸዋል።
በመጀመሪያ ዩኒየኑ ከኦሮሚያ ህብረት ስራ ባንክ ብሩን ብድር ያመቻቻል ከመስከረም ጀምሮ። ከዛ ለገበሬው በዚህ ለአሁን 111 ላልኩ መሰረታዊ ማህበራት ያ ብድር ይሰጣቸዋል በየምርት አይነቱና በሚችሉት መጠን ማለት ነው። ከዛ በኋላ ከእያንዳንዱ ገበሬ ማህበር ደግሞ እነሱ ይገዛሉ። ከገዙ በኋላ ምርቱን ከሰበሰቡ በኋላ ወደ ዩኒየኑ ያመጣሉ። ዩኒየኑ ደግሞ ለሁለተኛ ደረጃ ዩኒየን፣ ለፌዴሬሽን፣ ለዩኒቨርሲቲዎች፣ ለአዲስ አበባ ሸማች ህብረት ስራ ዩኒየኖች ለእነዚህ ተጠቃሚዎች አሳልፎ ምርቱን ይሸጣል ማለት ነው።
የሉሚ አዳማ የገበሬዎች ህብረት ስራ ዩኒየን በስሩ 111 አባል መሰረታዊ የገበሬዎች ህብረት ስራ ማህበራት ያሉት ሲሆን በእነዚህ ማህበራት ስር የዩኒየኑ አገልግሎት ተጠቃሚ አርሶ አደሮችም ዩኒየኑ ምርታማነታቸውን ከማሳደግ ባለፈ የገበያ ችግር እንዳያጋጥማቸው እያደረገ እንደሆነ ነግረውናል።
ከኛ ትርፍ የሚሆነው ከቀለብም ከምንም ከምንም የሚተርፈውን ገንዘብ ከለነሱ ይሸጣለን ማለት ነው። ከሌላ ዩኒየን ጥቅሙ ያ ነው። ያ ጥቅም ደግሞ ከምን ጋር ተያይዞ ነው? ከግል ነጋዴዎች ጋር። ግል ነጋዴዎች ለምሳሌ ዋጋ ሰብሮ በደላላ ይሄን ያህል ተብሎ ነው የሚሸጠው። እዚህ ግን ያ ያለውን ገባ በሰዓቱ ያለውን ገበያ ላይ ነው ተመርኩዞ የሚረከበን ዩኒየኑ ማለት ነው። ያለምንም ውጣ ውረድ።
ማህበሩ የእኛ መሰረታዊ ማህበር ስለሚገዛ ገዝቶ ወደዚህ ስለሚያቀርብ ምንም ነጋዴ እንትን ደላላልም የለም፣ ምንም አይነት ችግርም የለም። እኛ እህላችን በምንሸጥበት ወቅት የእህላችንን የላባችን ዋጋ እናገኛለን ማለት ነው።
በአካባቢው የምርት እጥረት በሚያጋጥማቸው ከተሞችም ከአርሶ አደሩ የሰበሰበውን ምርት በማቅረብ ዋጋን የማረጋጋት ስራ እንደሚሰራም የዩኒየኑ ምክትል ስራ አስኪያጅ አቶ ካሳዬ ቸሩ ገልጸዋል።
ብዙውን ጊዜ ገበያውን ለማረጋጋት በብዛት በተለይ በእኛ አካባቢ ትልቅ ምርት ያለው ጤፍ ነው። ጤፍ ከኛ እየወሰዱ ለአባላቶቻቸው ያቀርባሉ። እንደዚሁም ደግሞ ዩኒቨርሲቲ ወደ 8 ዩኒቨርሲቲዎች ለተማሪዎቻቸው ምገባ እንደዚሁ ከኛ በመውሰድ ተማሪዎቻቸውን ይመግባሉ። እጥረት በሚፈጠር ጊዜ ያለ ችግር ከኛ አንድ ዩኒቨርሲቲ ከ9 እስከ 10 ሺህ ኩንታል ድረስ እየወሰደ ለተማሪዎቹ ያቀርባል።
የሉሚ አዳማ የገበሬዎች ህብረት ስራ ዩኒየን አርሶ አደሩ ወደ ሜካናይዝድ እርሻ እንዲሸጋገር የትራክተር አቅርቦት እያደረገ ሲሆን ወደፊትም በዚህ ላይ ትኩረት አድርጎ እንደሚሰራ አስታውቋል።
የህብረት ስራ ማህበራት የዋጋ ንረትን በማረጋጋትና አባሎቻቸውን ተጠቃሚ በማድረግ በኩል ያላቸውን ሚና በተመለከተ ደግሞ ተጨማሪ ማብራሪያ እንዲሰጡን የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩርን እዚህ ስቱዲዮ ጋብዘናቸዋል። አቶ ኡስማን እንኳን ደህና መጡ።
እንኳን ደህና ቆያችሁ። አመሰግናለሁ።
ቀደም ሲል እንግዲህ በዜናው ላይም እንደተከታተልነው በተለይም የአርሶ አደሩን የህብረት ስራ ማህበራት ከሸማች ህብረት ስራ ማህበራት ጋር በገበያ በማስተሳሰር የዋጋ ንረትን ለማረጋጋት ስራን በዚህ ዓመት የበለጠ በማጠናከርና ህብረተሰቡም ተጠቃሚ እንዲሆን በእናንተ በኩል ምንድን ነው እየተሰራ ያለው?
መልካም አመሰግናለሁ። እንግዲህ የህብረት ስራ ማህበራት ያው ዋነኛው ተልእኮ የግብርና ምርትና ምርታማነት እንግዲህ በገጠርና በከተማ ያላቸው ተልእኮ አለ። አንደኛው ዋናው ጉዳይ የግብርና ምርትና ምርታማነት ማሳደግ ነው። ለዚህ የሚሆን ቴክኖሎጂ በተገቢው ጊዜና ሁኔታ በጥራት ለአርሶ አደሩ እንዲቀርብ ማድረግ፣ ከዛ ላደገው ምርት ገበያ ማፈላለግ፣ ገበያው ጤናማ ፍትሐዊ በሆነ መንገድ አምራቹ ከሸማቹ ጋር በቀጥታ ያለምንም ተጨማሪ የእሴት ሰንሰለት አምራቹ ከሸማቹ የሚገናኝበትን ስርዓት ገንብቶ በዚህ ውስጥ ሁሉም ተጠቃሚ የሚሆንበት፣ አምራቹም ለምርቱ ተመጣጣኝና ፍትሐዊ ገበያ ዋጋ ማግኘት የሚችልበት፣ የመደራደር አቅሙ ከፍ የሚልበት፣ ሁለተኛ ደግሞ ሸማቹም እንደዚሁ ትክክለኛ ምርት በትክክለኛ ዋጋ ማግኘት የሚችልበት። ሸማቹ ስንል እንግዲህ ሁለት አይነት ሸማች አለ። አንደኛው ምርትን ወስዶ ቀጥታ የሚጠቀም የህብረተሰብ ክፍል አለ። ሁለተኛ ደግሞ ምርትን ተቀብሎ ባለ ኢንዱስትሪዎች አሉ። ኢንዱስትሪዎች ወስደው ምርትን አቀናብረው ሄዶ ሄዶ ወደ ሸማች ህብረተሰብ ነው የሚሄደውና በዚህ ረገድ እንግዲህ የአምራች ሸማች ቀጥተኛ ትስስር መፍጠር ነው። እንግዲህ የእሴት ሰንሰለቱ ባጠረ ቁጥር፣ የግብይት ሰንሰለቱ ባጠረ ቁጥር አምራቹም ሸማቹም ተጠቃሚ መሆን የሚችልበት፣ ማለት ያልተፈለገ የዋጋ ንረት፣ ያልተፈለገ ይሄ ሰው ሰራሽ የሆነ እጥረት የመከላከል፣ ኢኮኖሚያዊ ምክንያት የሌለውን የዋጋ ንረትም የመከላከልና ገበያው ጤናማ እንዲሆን፣ ፍትሐዊ እንዲሆን የሚያደርግ ስራ ላለፉት 78 ዓመታት በርካታ መድረኮችን በመፍጠር፣ የትስስር መድረኮችን በመፍጠር፣ የግንዛቤ ፈጠራ ስራዎችን በመስራት የተጀመሩ ስራዎች አሉ። እነዚህ በዚህ ዓመትም ተጠናክረው የቀጠሉበት ሁኔታ ነው ያለው። አሁን በዚህ ዓመት በአምራች ምን ያህል ምርት ሊኖረን ይችላል፣ በአምራች ማህበራት በኩል ምን ያህል ሊያቀርቡ ይችላሉ፣ በሸማቾች በኩል ደግሞ ምን ያህል ሊቀበሉ ይችላሉ። ሸማቾች ስንል መዲናችን አዲስ አበባ ብቻ ሳይሆን በሁሉም የሀገሪቷ ከተሞች ከጥንስስ ከተማ እስከ መዲናችን ያሉትን ጭምር ባማከለ መንገድ ይሄ ታቅዶ በየደረጃው የጋራ ተደርጎ እየተሰራ ነው ያለው። ይሄን ለማሳካት ንቅናቄዎቹም ጭምር እየተካሄዱ ነው ያሉት።
እንደው ምናልባት
የተለያዩ ንቅናቄዎች።
ከዚሁ ጋር ተያይዞ የሸማቾች ህብረት ስራ ማህበራት በዋናነት ዋጋን እንዲያረጋጉ ነው የተቋቋሙበት ዓላማና በዚህ ረገድ የተቋቋሙበትን ዓላማ ከማሳካት አንጻር አንዳንዶቹ ክፍተት የሚታይባቸው አለ። ይህንን ግን ዓላማቸውን እንዲያሳኩ የእናንተ ተቋም የሚያደርግላቸው ድጋፍ ምንድን ነው?
እንግዲህ የሸማች ህብረት ስራ ማህበራት ያው ዋነኛው ተልዕኮ የህብረት ስራ የአባላቱንና አካባቢውን ህብረተሰብ የሚፈልጋቸውን ለግብርና ምርቶችም ይሁን የኢንዱስትሪ የፍጆታ እቃዎች፣ ኢንዱስትሪ ምርቶችን ከአምራቹ በቀጥታ ማግኘት እንዲችሉ የሚያደርግ ስራ በመስራት እንግዲህ የሸማቹን እርካታ ማረጋገጥ ነው። So በዚህ ረገድ እኛ ለእነኚህ ህብረት ስራ ማህበራት የምናደርገው አቅማቸውን የመገንባት፣ ግንዛቤ የመፍጠር፣ አቅማቸውን የመገንባትና ከተልኳቸው አንጻር ተልኳቸው መወጣት የሚያስችሉ ስራዎች እንዲሰሩ የማድረግ ስራ ነው እየተሰራ ያለ የቆየው። አሁንም በዚህ ዓመትም ይሄ በተሟላ መንገድ ለማካሄድ ያሉባቸው ችግሮች፣ በተለይ አሁን ለምሳሌ መዲናችን አዲስ አበባ ማህበራቱ ያሉባቸው ችግሮች ተለይተዋል። በጥናት ተለይተው ለነኚህ ተሳትፏዊ የሆነ መፍትሄዎች ተቀምጠው በጋራ ከከተማ አስተዳደሩ ህብረት ስራ ኤጀንሲ ጋር፣ ከንግድ ቢሮ ጋር በጋራ በመሆን፣ ንግድ ሚኒስቴርም ጭምር ተሳትፎበት ችግሮቹን ለመፍታት እየተሰራ ያለ ስራ አለ። ዋናው ጉዳይ የአመራር በባለሙያ ተመርቶ ዘመናዊ የሆነ አገልግሎት አሰጣጥ ስራ መስራት፣ በቀጥታ ከአምራች ህብረት ስራ ጋር ከመተሳሰር ጋር ተያይዞ እዚህም እዛም ችግሮች ያሉባቸው አሉ። ትክክለኛ ስራ እየሰሩ ደግሞ አሉ። ጥሩ ስራ፣ ውጤታማ ስራ እየሰሩ ያሉ አሉና ስለዚህ ውጤታማ ስራ እየሰሩ ያሉትን የበለጠ የማሳደግ፣ ችግር ያለባቸውን ደግሞ ችግሮቹን ተደራሽ ለማድረግ የሚያስችሉ ስራዎች ሁሉንም ባሳተፈ መንገድ ለመስራት እየተሞከረ ነው። በዚህ ረገድ ያው እኔ ጥሩ ጥሩ ስራ እየሰሩ ያሉትን በደንብ አድርጎ ማየቱ ጥሩ ነው። ችግር ካለባቸው ውስጥ በተለይ ከሰው ሀብት አጠቃቀም ጋር፣ ከሀብት አጠቃቀም ጋር፣ በእቅድ ከመመራት ጋር ያሉ ችግሮች አሉ። እነኚህን ችግሮች ለመፍታት ታቅዶ በየደረጃው እየተሰራ ነው ያለው።
እንደው አቶ ኡስማን ምናልባት እንደ የመጨረሻ ጥያቄ ካለን ሰዓት አንጻር የምናደርገውና የህብረት ስራ ማህበራት አሁን የሀገር ውስጥ ገበያንም አንዳንዶቹ እርስዎም እንዳነሱት በበቂ አገልግሎት የሚሰጡ እንዳሉ ሆኖ አንዳንዶቹ ደግሞ ድጋፍ የሚያስፈልጋቸው አሉ። ከዚህ በተጨማሪ ደግሞ የአርሶ አደሮች የህብረት ስራ ማህበራት አሉና ምርቶቻቸውን ወደ ውጭ በመላክ የውጭ ምንዛሬም እያስገኙ ያሉ እነዚህ ማህበራት ግን የበለጠ መስራት በሚጠበቅባቸው ልክ እንዲሰሩ የውጭ ምንዛሬም እንዲያስገኙ እናንተ ምን እያደረጋችሁ ነው? ምንስ ይጠበቃል? በሚፈለገው ልክ ውጤታማ ነው ወይ?
እንግዲህ ህብረት ስራ ማህበራቱ ያው ዘርፈ ብዙ ስራ ነው የሚሰሩት እና ያው ከዚህ ስራ ውስጥ አንዱ የምርት ማሳደግ፣ ከምርት ማሳደግ በኋላ ገበያ ነው። ገበያ ስንል የሀገር ውስጥ ገበያ አለ፣ የውጭ ገበያ አለ እና ውጭ ገበያውም ላይ ከጊዜ ወደ ጊዜ በዚህ ውስጥ እየተሳተፉ ያሉ ማህበራት አንደኛ ቁጥራቸውን እያሳደግን ይህን ነው። ሁለተኛ ኤክስፖርት የሚያደርጓቸው ምርቶች በአይነትም በመጠንም የማሳደግ ስራ እየተሰራ ነው። ከዚህ ጋር ተያይዞ የውጭ ምንዛሪ ግኝቱ ከሀገር ጠቀሜታ ባሻገርም አባላት የበለጠ ተጠቃሚ ሆነው ምርትና ምርታማነታቸውን በዘላቂነት እንዲያሳድጉ ትልቅ ስራ ታቅዶ እየተሰራ ነው ያለው። የበለጠ ደግሞ እነኚህ ማህበራት አሁን ያሉባቸውን ችግሮች በሀገር ውስጥ ገበያም ይሁን በውጭ ገበያ ለተሰማሩ ማህበራት የላቀ ውጤታማ መሆን እንዲችሉ አሁን ከደረሱበት የእድገት ደረጃ አንጻር ማህበራቱን አሁን ያሉበትን ሁኔታ ያገናዘበ የአደረጃጀት፣ የአሰራር፣ የሰው ሀብት አጠቃቀም ይሄ ሪፎርም ማድረግ፣ ማዘመን፣ ማጠናከር ስራዎች የግድ ብለዋል። ስለዚህ አሁን ይሄንን ስራ ለመስራት በኤክስፖርቱም በሀገር ውስጥ ገበያው በሌሎቹም የፋይናንስ ዘርፉም ላይ በተሰማሩባቸው ዘርፎች የበለጠ ውጤታማ መሆን እንዲችሉ ለማድረግ የህብረት ስራ ማህበራትን ሪፎርም የማድረግና የማዘመን ስራ አቅደን እየሰራን ነው። አሁን ሰነዶች ተዘጋጅተው በየደረጃው ውይይቶች ተጀምረዋል። I think ይህንን ወደ ትግበራ ስንገባ በአደረጃጀታቸው፣ በአሰራራቸው፣ በሰው ሀብታቸው እና በአባላት ተጠቃሚነቱ ተወዳዳሪ የሆኑ ጠንካራ የሆኑ የቢዝነስ ተቋሞችን ከሌሎች ልክ ሌሎች የቢዝነስ ተቋሞችን እንደምናየው ውጤታማ የሆኑ ተቋሞችን መፍጠር የሚያስችል ሪፎርም ስራ ጀምረናል። ይህን እንግዲህ ያው የሚዲያ አካላትም አግዘውን ህብረተሰብ ውስጥ በደንብ ጉዳዩ ታውቆ ፋይዳው ከአባላት ባሻገር በሀገር ላይ የሚኖራቸው መስተዋጽኦ በኢኮኖሚው፣ በማህበራዊ ልማት ዘርፍ በአጠቃላይ በሀገር ግንባታ ያላቸውን ሚና ከፍ የሚያደርግ ስለሆነ ለዚህ የሚሚዲያውንም የእናንተንም ድጋፍ እንፈልጋለን፣ እንጠብቃለን። ይሄን ስራ ጀምረናልና ይሄን ስራ ካሳካነው ውጤታማ ስራ ይሰራሉ ብለን እንጠብቃለን። የላቀ ውጤት የሚያመጣ ስራ ከማህበራቱ።
የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር እዚህ ስቱዲዮ ተገኝተው ለሰጡ ማብራሪያ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎት።
እኔም አመሰግናለሁ።
በሞጆ ከተማ ከግብር ከፋዮች በተሰበሰበ ገቢ ህብረተሰቡን ተጠቃሚ የሚያደርጉ የልማት ፕሮጀክቶች በመከናወን ላይ እንደሚገኙ የከተማው አስተዳደር አስታወቀ። በገቢዎች ሚኒስቴር አዳማ ቅርንጫፍ ጽሕፈት ቤት በሞጆ ከተማ ለሚገኙ የክልልና የፌዴራል ደረጃ ሀሌታ ውሃ ግብር ከፋዮች የግንዛቤ ማስጨበጫ መድረክ ተካሂዷል። መሐመድ ራህመቶ ተጨማሪ አለው።
በገቢዎች ሚኒስቴር አዳማ ቅርንጫፍ ጽሕፈት ቤትና በሞጆ ከተማ አስተዳደር በጋራ የተዘጋጀው የግንዛቤ ማስጨበጫ መድረክ በሂሳብ መዝገብ አያያዝና ለውጥን በማሳወቅ ዙሪያ ትኩረት ያደረገ ነው። በጥቅሉ በኢትዮጵያ የምስራቅ ሸዋ ዞን ከአዲስ አበባ ቀጥሎ ከፍተኛ የንግድ እንቅስቃሴ ኮሪደር እንደሆነ ይነገራል። በዚህ የተነሳ ለሕገ ወጥ ንግድ ተጋላጭነት የሚስተዋልበት ስለሚሆን ችግሩን ለመቅረፍ ስራዎች እየተሰሩ እንደሆነ በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ስመኝ ንጉሴ ተናግረዋል።
ግብይት ሳይኖር ደረሰኝ መሸጥ፣ ደረሰኝን ማሰራጨት፣ እቃ ሳይሸጥ አገልግሎት ሳይሸጥ። በሁለተኛው ደግሞ ግብይት አለ፣ ሸቀጥ ይሸጣል ወይም አገልግሎት ይሸጣል፣ ደረሰኝ ያለመስጠት። በሁለቱም በኩል ግብርን ለመሰወር የሚጠቀሙበት ዘዴ ነው። ስለዚህ ይሄንን ችግር መኖሩን አይተን ከግብር ከፋዮቻችን ጋር የሂሳብ አያያዝ ላይ የመዝገብ አያያዝና ተአማኒ የሆነ አሳማኝ የሆነ በደጋፊ ዶክመንቶች ደጋፊ መረጃዎች ሙሉ የሆነ የሂሳብ አያያዝ እንዴት እንደሆነ፣ ሂሳብ ያለመያዝ ደግሞ ያለውን ጉዳት ለግብር ከፋዮቻችን የግንዛቤ ማስጨበጫ ትምህርት ስንሰጥ ነው ያለው።
የንግድ ስራ የደንበኞችን ፍላጎት እያሟሉ ለሀገርና ለወገን የሚገባውን በመስጠት ራስንም መጥቀም መሆኑን የጠቆሙት አቶ ስመኝ ለዚህም ግብር ከፋዮችና ግብር ሰብሳቢው በቅንነትና በታማኝነት ሊሰሩ ይገባል ብለዋል። ልማትና ብልጽግናን ማሰብ የሚቻለው ግብር ከፋዮች ሲኖሩ እንደሆነ የገለጹት የሞጆ ከተማ አስተዳደር ከንቲባ መሰረት አሰፋ በከተማዋ ከግብር ከፋዮች በተሰበሰበ ገቢ የተሰሩ ፕሮጀክቶችን ጠቁመዋል።
ከዚህ ከምንሰበስበው ግብር አምናም ወደ 50 ፕሮጀክቶች ትምህርት ቤት፣ በሆስፒታል ላይ የህጻናትና የሴቶች መታከሚያ፣ የውስጥ ለውስጥ መንገዶች ኮብልስቶን፣ መብራት ስራዎች 50 አቅደን 50ውንም ጨርሰናል። ዘንድሮም 40 አቅደናል። ከ40ዎቹ 39ኙን ስራ ውስጥ አስገብተን አንዱ ገና አሁን ስራ ላይ በመግባት ነው ያለው። ጥሩ ጅምር ነው ያለው። የዘንድሮም የጀመርነውን እንጨርሳለን።
የታክስ አስተዳደር ስርዓቱን መሻሻል እያሳየ እንደሚገኝ ተገልጿል። በግንዛቤ ማስጨበጫ መድረኩ በተነሱ ጥያቄዎችም ውይይት የተደረገ ሲሆን የላቀ ውጤት ላስመዘገቡ ግብር ከፋዮችም እውቅና ተሰጥቷል።
የበለጠ እንድንሰራ አነሳስቶናል። ነገም ከነገ ወዲያም ያው ግብር የሚከፈለው ለሀገራችን ነው፣ ለልጆቻችን ነው። ሁልጊዜም በተሻለ ለመስራት እንድንነቃቃ አድርጎናል። ሁልጊዜም ሽልማት ያነቃቃል። አሁንም የተሻለ እንድንሰራ ጥሩ መነቃቃትን ፈጥሮብናል።
በምስራቅ ሸዋ የንግድ ኮሪደር 395 ሺህ ግብር ከፋዮች እንደሚገኙና በቀጣይም መሰል የግንዛቤ ማስጨበጫ መድረኮች በተለያዩ ከተሞች እንደሚካሄዱ ተጠቁሟል።
ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ በዚህ ተጠናቋል። መቅደስ፣ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው።